ኢትዮጵያና የኢትዮጵያ ወዳጅ አድማጮች፣ ይህ የመብራቱ ቲዩብ ቻናል የዕለተ ሰንበት እሁድ የካቲት 20 2014 ዓ.ም የዜና ሰዓት ነው። በኢትዮጵያ ሀገራችን እንዲሁም በዓለም ላይ ያሉ ሁነቶችን ይዤ ቀርቤያለሁ። በአክብሮት ተከታተሉ ዘንድ በትህትና ጠይቃለሁ። አድማጮች፣ እንኳን ለጾመ ሁዳዴ ለአብይ ጾም በሰላም አደረሳችሁ እያልኩኝ ወደ ሀገር ውስጥ ዜና በቅድሚያ አልፋለሁኝ። ወርሃዊ ጾም ለተፈናቀሉ፣ በድርቁ ለተጎዱ ወገኖች ድጋፍ የምናደርግበት ሊሆን ይገባል ሲሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ርዕሰ ሊቀ ጳጳስ ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ተናገሩ። ብፁዕ ወቅዱስ አቡነ ማትያስ የዐቢይ ጾም መግባትን አስመልክተው ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን የእንኳን አደረሳችሁ መልእክት አስተላልፈዋል። በመልእክታቸውም በግጭቱ በድርቁ ለተጎዱ ወገኖች ካለን በማካፈል የችግሮቻችን ተካፋይ መሆን ይገባል ብለዋል። ሕዝበ ክርስቲያኑ ወርሃዊ ጾሙን ራሱን ኃይል ሰጭ ከሆነ ምግቦች በመከላከል ብቻ ሳይሆን ከጸብ ከጥላቻ በመራቅ ሊያሳልፈው እንደሚገባም ገልጸዋል። የጾም ወቅት ምዕመኑ ንስሐ የሚገባበት፣ ጥላቻን ከሕሊናው የሚያስወግድበት፣ ፍቅርን በመሻት ወደ እግዚአብሔር የሚቀርብበት ሊሆን እንደሚገባም ተናግረዋል። በዚህ ጾም ሕዝበ ክርስቲያኑ ስለ ሀገር፣ ስለ ቤተ ክርስቲያን መጸለይ እንደሚገባውም በመልእክታቸው አንስተዋል። ለአራተኛ ቀን በጦርነት በቀጠለበት ዩክሬን የሚገኙ ኢትዮጵያውያን ተማሪዎች ወደ ፖላንድ ጉዞ መጀመራቸውን በጀርመን የሚገኘው የኢትዮጵያ ኤምባሲ በያዝነው ሳምንት አርብ ዕለት አስታውቆ ነበር። የኢትዮጵያውያን ተማሪዎች ወደ ፖላንድ እንዲሻገሩ ከፖላንድ የውጭ ጉዳይ ሚኒስቴርም መግባባት ላይ መደረሱን ተከትሎ ጉዞ የጀመሩ መሆኑንም ተገልጿል። የሩሲያ ኃይሎች ወደ ዋና መዲናዋ ኪየቭ መግባታቸውን እየተነገረ ካለችው ዩክሬን ወደ ፖላንድ ለመውጣት በሚደረገው ሙከራ ከፍተኛ የሆነ የትራፊክና የመኪና መጨናነቅ መኖሩም ተገልጿል። በተለይም ወደ ፖላንድ ድንበር አካባቢ የሚገኙ ተማሪዎች እንቅስቃሴ የጀመሩ ሲሆን፣ ሆኖም አንዳንድ በተዘጉ ስፍራዎች ላይ ያሉ ተማሪዎች መረጋጋት እስከሚፈጠር ድረስ የተወሰነ ጊዜ ሊቆይ ይችላሉ ተብሏል። ኢትዮጵያና ኤርትራ የምዕራባውያን የእጅ አዙር ቅኝ አገዛዝ ስጋቶች መሆናቸው ተመላከተ። ኢትዮጵያና ኤርትራ የምዕራባውያን እጅ አዙር ቅኝ አገዛዝ ስጋቶች መሆናቸውን ጋዜጠኛ ቶማስ ማውንቴን ተናገሩ። ጋዜጠኛ ቶማስ ከአርት ጋር በነበረው ቆይታ እንደተናገረው የምስራቅ አፍሪካ ቀጠና የዓለም የንግድ ስርዓት በከፍተኛ ደረጃ የሚካሄድበት በመሆኑ ምዕራባውያን የፖለቲካና ኢኮኖሚ ፍላጎት እየሆነ መምጣቱን አብራርተዋል። በተለይም አሜሪካ ለረጅም ጊዜ ድጋፍ ስታደርግ የነበረው የህወሓት ቡድን ወደ ስልጣን ከመጣ በኋላ የምስራቅ አፍሪካ ቀጠና በወታደራዊና ኢኮኖሚያዊ መስተጋብር በበላይነት ስትቆጣጠረው እንደነበር ገልጸዋል። ይሁን እንጂ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ ኢትዮጵያ፣ ኤርትራ ሰላም ማስፈናቸውን ተከትሎ አሜሪካ በቀጠና ያላት የበላይነት እየቀነሰ መምጣቱን ጋዜጠኛው ተናግረዋል። የአሜሪካ የተዛባ ዲፕሎማሲያዊ አካሄድ ያልተቀበሉ ኢትዮጵያና ኤርትራ ከአሜሪካ መንግስት በርካታ ማዕቀቦች እንደተጣለባቸው ጋዜጠኛ ቶማስ አብራርተዋል። አሜሪካ በቀጠናው ያላትን የበላይነት ለመቆጣጠር አሜሪካ በደህንነት ተቋም በሽብርተኝነት የተፈረጀውን ህወሓት በተለያዩ ዓለም አቀፋዊ ተቋማት በመታገዝ ድጋፍ እያደረገች መሆኑንም ገልጸዋል። ኩባ የአሜሪካ ማዕቀብ ተቋቁማ ለሉዓላዊነት ያስከበረች ሀገር ስትሆን ኢትዮጵያና ኤርትራ ደግሞ ለአሜሪካ ማዕቀብ እጅ ያልሰጡ አፍሪካዊ ሀገር መሆናቸውን ቶማስ ማውንቴን ገልጸዋል። ምዕራባውያን አፍሪካውያን የእነሱን ተመጽዋች ሆነው እንዲቀጥሉ ይፈልጋሉ ያለው ጋዜጠኛው ሌሎቹ የአፍሪካ ሀገራትም ከኢትዮጵያና ከኤርትራ ልምድ በመውሰድ ሉዓላዊነታቸውን ማስከበር እንዳለባቸው አሳስበዋል። በደቡብ እዝ የ30ኛ ነበልባል ክፍለ ጦር የሜዳሊያና በስራ አፈጻጸማቸው የላቀ ውጤት ላመጡ የሰራዊት አባላት የማዕረግ አሰጣጥ መርሃ ግብር በመካሄድ ላይ ይገኛል። በስነ ስርዓቱ የደቡብ ዋና አዛዥ ሌተናል ጀነራል ሰለሞን ኢታፋ፣ የምስራቅ እዝ ዋና አዛዥ ሌተናል ጀነራል መሐመድ ተሰማና ሌሎች ጀነራል መኮንኖችና ጥሪ የተደረገላቸው እንግዶች ተገኝተዋል። የ30ኛ ነበልባል ክፍለ ጦር ወራሪው የህወሓት ኃይል ለመደምሰስ በተካሄደው የህልውና ዘመቻ ላይ ከፍተኛ ጀብድ ከፈጸሙ ክፍሎች አንዱ መሆኑን ከመከላከያ ሰራዊቱ የፌስቡክ ገጽ የተገኘው መረጃ ያመለክታል። አሸባሪ ህወሓት በአፋር ክልል በፈጸመው ዳግም ወረራ በበረሃሌ የስደተኛ ጣቢያ የነበሩ 34,246 የኤርትራ ስደተኞች መፈናቀላቸው ከስደት ተመላሾች አገልግሎት አስታወቀ። አሸባሪ ህወሓት በአፋር ክልል ኪልቢልቲ ሮሱ ዞን በፈጸመው ዳግም ወረራ በበርሃሌ የስደተኛ ጣቢያ የነበሩ 34,246 የኤርትራ ስደተኞች ከነበሩበት ካምፕ መፈናቀላቸውን የስደተኞች ከስደት ተመላሽ አገልግሎት የሰመራ ቅርንጫፍ ጽሕፈት ቤት አስታወቀ። ቡድኑ በስደተኛ ካምፑ ላይ በከፈተው የከባድ መሳሪያ ጥቃትም አምስት ስደተኞች መገደላቸውን፣ በርካታ ሰዎች መቁሰላቸው ተገልጸዋል። የቅርንጫፉ ጽሕፈት ቤት አስተባባሪ አቶ ፋሲል ጋሻው እንደገለጹት አሸባሪ ህወሓት በአፋር ክልል ኪልቤልቲ ሮሱ ዞን በሚገኝ አምስት ወረዳዎች ላይ ዳግም ወረራ በመፈጸመበት ወቅት በዚሁ ስፍራ የሚገኝ የበርሃሌ የስደተኞች ካምፕ አንዱ የጥቃቱ ኢላማ ስለነበር ከፍተኛ ሰብአዊ፣ ቁሳዊ ጉዳት ደርሷል ብለዋል። አሸባሪ ህወሓት በካምፑ ላይ በከባድ መሳሪያ ድብደባ በመፈጸም በካምፑ ውስጥ የነበሩ ስደተኞች ለዳግም መፈናቀል መዳረጉን፣ መጠለያ ካምፖቹንም የጦር መሳሪያ ማከማቻ ማድረጉን ተናግረዋል። ቡድኑ በእነዚህ ስደተኞች ላይ የፈጸመው ጥቃት የዓለም አቀፉ የስደተኞች መርህ የሚጣረስ ነው ያሉት አቶ ፋሲል፣ አንድ ወታደር አሊያም የታጠቀ ኃይል በስፍራው በሌለበት ሁኔታ እንዲህ አይነት ጥቃት መፈጸም አሳዛኝ ነው ብለዋል። ዓለም አቀፍ የሰብአዊ ድጋፍ ሰጪ ተቋማትን በሚገባ ልክ እየገፉ አለመሆኑን ተናግረዋል። ስደተኞቹ የከፋ ጉዳት እንዳይደርስባቸው መንግስት ከሀገር ውስጥ ተፈናቃዮች እኩል የሚችለውን ድጋፍ እያደረገላቸው ይገኛልም ብለዋል። የተፈናቀሉ ስደተኞች በአንድ ቦታ በማሰባሰብ ድጋፍ ለማድረግ በሰርዶ አካባቢ የስደተኞች ካምፕ እየተዘጋጀ መሆኑንም፣ በሳምንት ጊዜ ውስጥ በአንድ አካባቢ በማሰባሰብ ድጋፍ የሚያገኙበት ሁኔታ እንደሚመቻችም ተናግረዋል። ከበርሃሌ ስደተኞች ካምፕ ተፈናቅለው በሰመራ ጊዜያዊ መጠለያ ውስጥ የሚገኙ ስደተኞች አሸባሪው ቡድን ዳግም ወረራ በፈጸመበት ወቅት እነሱን መሰረት ያደረገ የከባድ መሳሪያ ጥቃት መፈጸሙን ገልጸዋል። ቡድኑ በስደተኞቹ ካምፕ ላይ ከሌሊቱ 9 ሰዓት ከባድ መሳሪያ ጥቃት ፈጽሞ ለከፋ ጉዳት እንደዳረጋቸው ከበርሃሌ የስደተኞች ጣቢያ የተፈናቀሉ ወገኖች ተናግረዋል። አሸባሪ ቡድኑ በካምፑ ላይ በከፈተው የከባድ መሳሪያ ጥቃት በርካታ ሰዎች መገደላቸውን፣ መቁሰላቸውና ከፊሎቹ አቅጣጫ በመሳት ወደ ኋላ የተመለሱና በሽብር ቡድኑ ተቆርጠው የቀሩ እንዳሉ ተፈናቃዮች ለኢትዮጵያ ፕሬስ ድርጅት ገልጸዋል። በኢትዮጵያ በ25 የስደተኛ ጣቢያዎች ከ1 ሚሊዮን በላይ ስደተኞች የሚገኙ ሲሆን፣ በአፋር ክልል በሁለት መጠለያ ጣቢያዎች 61,200 ኤርትራውያን ስደተኞች ይገኛሉ ተብሏል። በሕግ ማስከበርና በህብረ ብሔራዊ አንድነት ዘመቻ ወቅት ከፍተኛ አስተዋጽኦ ላበረከቱ እውቅና የመስጠት እንዲሁም ለከፍተኛ መኮንኖች ማዕረግ የማልበስ ስነ ስርዓት በዛሬው ዕለት እንደሚካሄድ የአየር ኃይል ኢንዶክትሪኔሽን ዳይሬክተር ኮሎኔል ተሾመ በዳዳ ገለጹ። በተጨማሪ የቴክኒሽያንና የኤር ፖሊስ ስልጠና ያጠናቀቁ አባላትን በዛሬው ዕለት እንደሚመረቁ ከመከላከያ ሰራዊት ፌስቡክ ገጽ የተገኘው መረጃ ያመለክታል። የኢትዮጵያ አየር ኃይልና የአየር ህዋ ሕክምና ማዕከል፣ የበረራዎችና የመንገደኞች ማስተናገጃ ተርሚናል ፕሮጀክቶችም ዛሬ የሚመረቁ ይሆናል ተብሏል። የአዲስ አበባ ከተማ አስተዳደር በአፋርና ቤንሻንጉል ጉዳት ለደረሰባቸው ወገኖች የሚሆን ከ57 ሚሊዮን ብር በላይ ድጋፍ አደረገ። ድጋፉ ከህብረተሰቡና ከተለያዩ ባለሀብቶች የተሰበሰበ ሲሆን፣ በአፋር ክልልና በቤንሻንጉል ጉሙዝ ክልል ጉዳት ለደረሰባቸው ወገኖች የሚሆን ነው ተብሏል። ከ57 ሚሊዮን ብር በላይ የሚገመት የዕለት ደራሽ ምግብ እና አልባሳት የተካተቱበት ድጋፍ ከንቲባ አዳነች አቤቤ ለሁሉም ክልሎች ርዕሰ መስተዳድር አስረክበዋል። ከንቲባ አዳነች በርክክብ ወቅት በሌሎች ላይ የደረሰው ችግር በዚያ አካባቢ እንደደረሰ ችግር ብቻ የምናየው አይደለም ያሉ ሲሆን፣ የራሳችን የኛው ችግር በመሆኑ መደገፍና አብሮ መቆም ግዴታችን ነው ብለዋል። የተጀመረው ድጋፍ በሁሉም መስክ ተጠናክሮ እንደሚቀጥል ገልጸው፣ በአፋር ክልል ስድስት ጤና ጣቢያዎችን መልሶ ለማደራጀት እንዲሁም የአዲስ አበባ ክፍለ ከተሞች የአፋር መዘጋጃ ቤቶች መልሶ ለማደራጀት ኃላፊነት ወስደው ሰፊ ጥረት እያደረጉ ነው ብለዋል። የአፋር ክልል ርዕሰ መስተዳድር አቶ አወል አርባ በበኩላቸው አዲስ አበባ የአፋር ሕዝብ አምባሳደር ነው ሲሉ ድጋፉን በተረከቡበት ወቅት ተናግረዋል። አዲስ አበባም የሁላችንም እናት ናት፣ ይህንንም ተደጋጋሚ በተግባር አሳይታለች ብለዋል። በተለይ የኑሮ ውድነት ፈተና በሆነበት ወቅት የከተማዋ ሕዝብ ከጎናችን ለመቆም እያደረገ ያለው አስተዋጽኦ ትልቅ ክብር ነው ብለዋል ርዕሰ መስተዳደሩ። ከተማ አስተዳደሩ ከለውጡ በኋላ ለሁሉም ሕዝብ እያደረገ ያለው ድጋፍ እጅግ ከፍተኛ ነው ያሉት ደግሞ የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን ናቸው። በከተማው አስተዳደር እየተደረገ ያለው ድጋፍ የሚበረታታ ነው ማለታቸውን ከከንቲባ ጽሕፈት ቤት የተገኘው መረጃ ያመለክታል። አድማጮች፣ አሁን ደግሞ ሰፋ ወዳለው የውጭ ዜና ስናልፍ የሩሲያ እና የዩክሬንን ጉዳይ እናገኛለን። ቻይና ከሩሲያ በምታስገባው የስንዴ ምርት ላይ ጥላው የነበረውን ገደብ ማንሳቷን አስታውቃለች።
ቻይና ከሩሲያ በሚገባ የስንዴ ምርት ላይ ተጥሎ የቆየውን ገደብ መነሳቱን ለሀገሪቱ አጠቃላይ የጉምሩክ አስተዳደር ያሳወቀች ሲሆን አሁን ላይ ቤጂንግ ለሩሲያ የስንዴ ምርት አቅርቦት ሙሉ በሙሉ ክፍት ሆናለች። የቤጂንግ ውሳኔ ሩሲያ ከአውሮፓ ሕብረትና ከአሜሪካ ከባድ የኢኮኖሚ ማዕቀብ እየተጣለባት ያለበት ወቅት እንደመሆኑ ለሩሲያ ኢኮኖሚ ከፍተኛ አስተዋጽኦ እንደሚኖረው ነው የዘገባው ያመለከተው። ቻይና ቀደም ሲል ከሩሲያ የሚገቡትን የስንዴ፣ የአትክልትና ፍራፍሬ ምርቶች የእጽዋት በሽታ ስርጭት ለመግታት በሚል ወደ ሀገሪቱ እንዳይገቡ ከልክላ ነበር። በዚህ ወር መጀመሪያ ላይ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ወደ ቤጂንግ ባደረጉ ጉብኝት ቻይና ከሩሲያ የሚመጡ ምርቶች እንዲገቡ መስማማቷን አርቲ ዘግበዋል። ሩሲያ በተመድ ድምፅን በድምፅ የመሻር መብቷን እንዲገፈፍ ዩክሬን ጠየቀች። የዩክሬን ጦር ወሳኝ የካርኪቭ ከተማን መልሶ ተቆጣጠረ። ፕሬዚዳንት ፑቲን ለሩሲያ ልዩ ኃይሎች ምስጋናቸውን ገለጹ። ከ200 በላይ ሰላማዊ ሰዎች ተገድለዋል። የዩክሬን ባለስልጣን። ዩክሬን ከምዕራባውያን ሀገራት የጦር መሳሪያ ቃል ተገባላት። የኪየቭ ነዋሪዎች ከመርዛማ ጭስ ተጠንቀቁ ተባለ። የሩሲያ ኃይሎች የዩክሬን ሁለተኛ ትልቅ ከተማ ገቡ። በካርኪቭ ውጊያዎች እየተካሄዱ ነው። ሪፖርቶቹ እንደሚያመለክቱት ዓለም እንዲህ እንታገላለን ብሎ አላመነም ነበር። የዩክሬኑ ፕሬዝዳንት ዘለንስኪ ከሀገር እንዲወጡ በአሜሪካ የቀረበላቸውን ጥያቄ ውድቅ አደረጉ። ሩሲያ በጸጥታው ምክር ቤት የቀረበውን የውሳኔ ሀሳብ ውድቅ አደረገች። በዋና ከተማ ኪየቭ ጎዳናዎች ላይ ውጊያ እየተካሄዱ ነው። ሩሲያ በፌስቡክ አጠቃቀም ላይ ገደብ ጣለች። እንዲሁም ሌሎች ዜናዎችን ይዤላችሁ ቀርባለሁኝ፣ እንደሚከተለው አቀርበዋለሁ። የሩሲያ ወታደሮች የዩክሬን ሁለተኛ ትልቅ ከተማ ወደ ሆነችው ካርኪቭ የገቡ ሲሆን በዩክሬን ዋና ከተማ ኪየቭ ዙሪያም ዛሬም ጥቃቶች ቀጥለዋል። የሩሲያ ሚሳኤልና ትናንት ሌሊት በከተማይቱ አቅራቢያ ጥቃት ካደረሱ በኋላ በኢንተርኔት ላይ የተጋሩ ምስሎች የእሳት ነበልባልና ጭስ ታይተዋል። አንደኛው ጥቃት የተፈጸመው ዋና ከተማዋ በስተደቡብ ምዕራብ በምትገኘው ቫሲልኪቭ ከተማ የሚገኝ የነዳጅ ማጠራቀሚያ ላይ ሲሆን ከፍተኛ የሆነ እሳትም አስነስቷል። የከተማው ከንቲባ ናታሊያ ባሌንሶች ጠላት ሁሉንም ነገር ማጥፋት ይፈልጋል ብለዋል። የሩሲያ ጦር ከተማዋን በከበበበት በአሁኑ ወቅት የኪየቭ ባለስልጣናት ዜጎቻቸው ቤት ውስጥ እስከ ሰኞ ጠዋት ድረስ እንዲቆዩ ትዕዛዝ አስተላልፈዋል። ይህንን ትዕዛዝ ተላልፈው በከተማ የሚንቀሳቀስ ሁሉ የጠላት ተላላኪ ቡድኖች አባል እንደሆነ ይቆጠራል ሲሉ አስጠንቅቀዋል። በሺዎች የሚቆጠሩ ሰዎች በቦምብ መጠለያዎችና በባቡር ጣቢያዎች ውስጥ ተጠልለው የሚገኙ ሲሆን ሌሎች ደግሞ ከተማዋን ለመከላከል በባለስልጣናት የተከፋፈሉ ጠመንጃዎችን በመውሰድ እየታገሉ ይገኛሉ። የዩክሬን ጦር ቁልፍ የምትባለውን የካርኪቭ ከተማ መልሶ መቆጣጠሩን የክልሉ ርዕሰ መስተዳድር አስታወቁ። ኦሌህ በቴሌግራም ላይ ባሰፈሩት ጽሑፍ ካርኪቭን ሙሉ በሙሉ ተቆጣጥረነዋል ብለዋል። አክለውም የታጠቁ ኃይሎች፣ ፖሊስና መከላከያ ሰራዊት በጋራ እየሰሩ ሲሆን ከተማ ሙሉ በሙሉ ከጠላት እየጸዳች ነው ብለዋል። የሩሲያ ወታደሮች በአንድ ጀንበር የዩክሬን ሁለተኛ ትልቅ ወደሆነችው ከተማ መግባት ችለው ነበር። በማህበራዊ ሚዲያ ላይ የተሰራጨው ቪዲዮዎች በዩክሬንና በሩሲያ ወታደሮች መካከል የጎዳና ላይ ጦርነት እንደነበር አሳይተዋል። መሬት ላይ ያለው ሁኔታ ተለዋዋጭ ሲሆን የትኛው አካል የትኛውን ግዛት ተቆጣጥሯል የሚለው ለማጣራት አስቸጋሪ ሆኗል። ነገር ግን መሬት ላይ ያሉ የአይን እማኞች ካርኪቭ በዩክሬን ቁጥጥር ስር መሆኗንና በጎዳናዎች ላይ ያለው ግጭት እየቀለለ መሆኑን ተናግረዋል። የዩክሬን መንግስት እንባ ጠባቂ ሉድሚሊ እንደተናገሩት በሩሲያ ወረራ ከ210 በላይ የዩክሬን ሲቪሎች ሲገደሉ ከ1100 በላይ ቆስለዋል። በማይታይ ጭካኔ ጠላት የመኖሪያ ህንፃዎችን፣ ሆስፒታሎችን፣ መዋለ ህጻናት ትምህርት ቤቶችን እያወደመ ነው። ከዩክሬን ምድር ወንዶችና ሴቶች ልጆች ህጻናት ጨምሮ የመኖር መብትን እየነጠቀ ነው ሲሉ በማህበራዊ ሚዲያ ላይ ገልጸዋል። ጄኔሶቭ በሚገኝ ሆስፒታል በተተኮሰ ጥይት የተገደለ ህፃን፣ በካርኪቭ በሚሳኤል የመኖሪያ ህንፃ መመታቱን ተከትሎ የተገደለችውን ህፃን ጨምሮ የአንዳንድ የሲቪል ሰዎች ሞት ምሳሌዎችን ሰጥተዋል። ሩሲያ ለእነዚህ ወንጀሎች ከባድ ቅጣት እንድትቀጣ ጠይቀዋል። ዩክሬን እነዚህን ሁሉ ሁኔታዎች እየመዘገበች ነው፣ እናም በሄግ ለጦር ወንጀል ፍርድ ቤት ታስተላልፋለች ሲሉ ተናግረዋል። የዩክሬን ምክትል መከላከያ የዩክሬን ጦር እስካሁን በሩሲያ ላይ የደረሰውን ኪሳራ ግምት ይፋ ያደረጉ ሲሆን በዚህም 4300 ሩሲያውያን ሙተዋል ብለዋል። የኪየቭ ማሊ በግጭት የመጀመሪያዎቹ 3 ቀናት ውስጥ ደረሱ ያሏቸውን በመጪው ቀናቶች ሊቀየሩ የሚችሉ ከሩሲያ በኩል የደረሱትን ኪሳራዎች በፌስቡክ ገጻቸው አጋርተዋል። የሩሲያ ወታደራዊ ኪሳራዎች ተብለው በዩክሬን በኩል የተገለጹት 4300 ሩሲያውያን ሙተዋል፣ 27 አውሮፕላኖች ወድመዋል፣ 26 ሄሊኮፕተሮች፣ 146 ታንኮች፣ 706 የታጠቁ የጦር መኪኖች፣ 49 መድፍ፣ አንድ የአየር መከላከያ፣ አራት በርካታ የሮኬት ማስጀመሪያዎች፣ 30 ተሽከርካሪ፣ 60 ታንኮች፣ ሁለት ሰው አልባ አውሮፕላን ድሮኖች፣ ሁለት ጀልባዎች መውደማቸውን አስታውቀዋል። ግሪክ ለዩክሬን የመከላከያ መሳሪያዎችና የሰብአዊ እርዳታ እንደምትልክ ተናገረች። የግሪክ ጠቅላይ ሚኒስትር ጽሕፈት ቤት እንደዘገበው ሁለት ወታደራዊ ማመላለሻ አውሮፕላኖች አሁን ወደ ጎረቤት ፖላንድ እንደሚያመሩ ገልጸዋል። ነገር ግን አውሮፕላኖቹ የሚይዙት መሳሪያ ዝርዝር መረጃ አልተገለጸም። የጀርመኑ ቻንስለር ኦላፍ ሾልዝ መንግስታቸው 1000 ጸረ ታንክና 500 የሚሳይሎች መቃወሚያ ወደ ዩክሬን እንደሚልኩ አስታውቀዋል። ብሪታንያ ለዩክሬን የጦር መሳሪያ አቅርቦት ለመደገፍ ቃል ከገቡ ከ25 በላይ ሀገራት አንዷ ነች። የዩክሬን ፕሬዝዳንት ቭላዲሚር ዘለንስኪ ዩክሬንን የሚደግፍ ጠንካራ ጥምረት ምስረታን በደስታ ተቀብለዋል። ድጋፉ እየደረሰን ነው፣ መሳሪያ፣ መድኃኒት፣ ምግብ፣ ናፍጣና ገንዘብ እየተቀበልን ነው ሲሉ አክለዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በዩክሬን ወታደራዊ ግዴታቸውን በጀግንነት ተወጥተዋል ያሏቸውን የሀገሪቱን ልዩ ኃይሎች አመሰገኑ። በክሬምሊን ድረገጽ በታተመው የቴሌቪዥን መግለጫዎች ላይ ፑቲን በሩሲያ ሕዝብ በታላቋ እናት ሀገራችን ስም በሚል ምስጋናቸውን አቅርበው እያደረጉት ላለው እንከን የለሽ አገልግሎት አድናቆታቸውን ችረዋል። ፑቲን ከሩሲያ ወረራ በፊት በራስ ገዝነት ሀገራት እውቅና የሰጧቸው በምስራቅ ዩክሬን ውስጥ በአማጽያን የተያዙ ሁለት አካባቢዎችን በመጥቀስ ወታደሮቹ ለዶንባስ የሕዝብ ሪፐብሊክ እርዳታ እንዲሰጡ ትዕዛዝ ተላልፎላቸው ነበር ብለዋል። የልዩ ኦፕሬሽን ኃይሎች ሰራተኞች፣ የልዩ ኃይል ክፍል አዛዦች፣ በአጠቃላይ ጦሩ ለቃላችሁ ባያሰባችሁት በታማኝነት በሩሲያ ሕዝብና በታላቋ እናት ሀገራችን ስም ለሰጣችሁት እንከን የለሽ አገልግሎታችሁን ላመሰግናችሁ እፈልጋለሁ ብለዋል። አክለውም መልካም እድል፣ ስኬትና መልካሙ ሁሉ ለእናንተና ለምትወዷቸው ሰዎች እመኛለሁ በማለት መልእክታቸውን ቋጭተዋል። ዓለም አቀፉ የጁዶ ፌዴሬሽን ቭላዲሚር ፑቲንን ከፌዴሬሽኑ ክብር ፕሬዝዳንትነት አምባሳደር አግዷቸዋል። ፕሬዚዳንት ፑቲን የጁዶ ጥቁር ቀበቶ አላቸው። ውሳኔው በቅርቡ ቀናት ውስጥ ከታወጁ በርካታ የስፖርት ማዕቀቦች አንዱ ነው። በመስከረም ወር በሶቺ ሊካሄድ የነበረው የሩሲያ ፎርሙላ 1 ግራንድ ፕሪክስ የመኪና ውድድር ተሰርዟል። እንዲሁም በሳምንቱ መጀመሪያ ላይ የ2020 የቻምፒዮንስ ሊግ የፍጻሜ ጨዋታ ከሴንት ፒተርስበርግ ይልቅ በፓሪስ እንደሚካሄድ ተገልጿል። የዩክሬን ፕሬዝዳንት ቭላዲሚር ዘለንስኪ ሩሲያ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ድምፅን በድምፅ የመሻር መብቷ እንዲገፈፍ እየጠየቁ ነው። ሩሲያ በዩክሬን የፈጸመችው የወንጀል ድርጊት የዘር ማጥፋት ላይ ደርሷል ብለዋል። የቀድሞ ሶቪየት ህብረት ሩሲያ በአውሮፓ 1945 ጀምሮ የተባበሩት መንግስታት የጸጥታው ምክር ቤት ቋሚ አባል ከሆኑ አምስት ሀገራት አንዷ ነች። ይህም ምክር ቤቱ በሚያደርጋቸው ማንኛውም ተጨባጭ ውሳኔዎች ላይ ድምፅን በድምፅ የመሻር መብት ይሰጣታል። በያዝነው ሳምንትም አርብ ዕለት የጸጥታው ምክር ቤት የሩሲያ ጥቃት በማውገዝ እና ጦሯን ከዩክሬን እንድታስወጣ የሚጠይቀውን የውሳኔ ሀሳብ ለማገድ ሩሲያ ድምፅ በድምፅ የመሻር መብቷን ተጠቅማለች። ከሁለተኛው የዓለም ጦርነት በኋላ ጦርነቶችን ለማስወገድና ሰላምን ለማስፈን የተቋቋመው ምክር ቤት ሌሎቹ አራት ቋሚ አባላት ያሉት ሲሆን እነሱም አሜሪካ፣ እንግሊዝ፣ ፈረንሳይ፣ ቻይና ናቸው። ለ4 ቀናት የቀጠለው ጦርነት ተከትሎ በሺዎች የሚቆጠሩ ዩክሬናውያን ወደ ጎረቤት ሀገር እየተሰደዱ ነው። የስሎቫክ ባለስልጣናት ቅዳሜ ዕለት እንዳሳወቁት ባለፉት 24 ሰዓት ውስጥ ወደ 10 ሺህ የሚጠጉ ዩክሬናውያን በስደት በሶስት ድንበሮች በኩል ወደ ሀገሪቱ ተሻግረዋል። ይህ ከመደበኛው አሃዝ 10 እጥፍ ያህል ነው። ሩሲያ ዩክሬንን ከወረረች በኋላ ባሉት 3 ቀናት ውስጥ ከ43 ሺህ በላይ ዩክሬናውያን ወደ ሮማንያ የተሰደዱ ሲሆን ከ150 ሺህ በላይ ሰዎች ፖላንድ ገብተዋል። ዩክሬን ሌሎች አራት ሀገሮችን ትዋሰናለች። ከእነዚህም መካከል ሃንጋሪና ሞልዳቫ በሺዎች የሚቆጠሩ ዩክሬናውያን ተሻግረው የገቡባቸው ሀገራት ናቸው። ሩሲያ የልዑካን ቡድኗን ከዩክሬን ጋር ለመነጋገር በሚመስል መልኩ ቤላሩስ መድረሱን ተናግራለች። ነገር ግን የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ሩሲያ ዩክሬንን በቤላሩስ ግዛት ባታጠቃ ኑሮ በቤላሩስ ዋና ከተማ ሚንስክ ላይ ድርድር ማድረግ ይቻል ነበር ሲሉ የቀረበላቸውን ጥሪ ውድቅ አድርገውታል። ሆኖም በሌሎች ስፍራዎች ላይ ድርድር እንዲካሄድ በሩን ክፍት አድርገውታል። ከግዛታችሁ ጥቃት ባይሰነዝሩ ኑሮ በሚንስክ ልንነጋገር እንችል ነበር። ሌሎች ከተሞች የውይይት መድረኮች ሊሆኑ ይችላሉ ብለዋል። በእርግጥ እኛ ሰላም እንፈልጋለን፣ መገናኘት እንፈልጋለን፣ ጦርነት እንዲያበቃ እንፈልጋለን። ዋርሶ፣ ብራቲስላቫ፣ ቡዳፔስት፣ ኢስታንቡል፣ ባኩ የመሳሰሉ ከተሞች ከሩሲያ ጋር ለመገናኘት በአማራጭነት አቅርበንላቸዋል በማለት አስረድተዋል። ሌላ ማንኛውም ከተማ ይስማማናል። ይህ ማለት ግዛታቸው በእኛ ላይ ለሚደርስ የሚሳኤል ጥቃት ያልሰጡ በዚህ መንገድ ብቻ ነው ድርድሩን ሀቀኛ መሆን የሚቻለው እና በእርግጥ ጦር ማቆም የሚቻለው ብለዋል ፕሬዚዳንቱ። ለአራተኛ ቀን በቀጠለው ጦርነት የዩክሬን ሕዝብ በትግሉ ጸንቶ የቀጠለ ሲሆን የሀገሪቱ የመከላከያ ሚኒስቴር ዓለም ለዩክሬን የሚሰጠውን ድጋፍ እንዲያጠናክርም ጠይቀዋል። የመከላከያ ሚኒስትሩ ኦሌክሲ ሬዝኒኮቭ ባለፉት 72 ሰዓታት በነበረው ትግል ህዝቡ የሩሲያን ጥቃት መመከት እንደሚችል ለዓለም አረጋግጠዋል ብለዋል።
በተያያዘ ዜና በዋና ከተማ ኪየቭ ለዩክሬን በበጎ ፈቃደኝነት መሳተፍ ለሚፈልጉ የውጭ ዜጎች የጦር ክፍልም እያቋቋሙ ነው። ይህ ለሀገራችን የሚሰጡት ትብብር ማሳያ ይሆናል በማለት የአገሪቱ ፕሬዚዳንት ቭላዲሚር ዘለንስኪ አዲሱን ስለሚቋቋመው የውጭ ሀገራት ዜጎች የጦር ክፍል ተናግረዋል። ሩሲያ በዩክሬን ላይ ያደረገችው ወረራ ዛሬም እንደቀጠለ ሲሆን ይህን ጦርነት መቀልበስ ያስችል ዘንድ የምዕራባውያን አጋር ሀገራት ለዩክሬን የጦር መሳሪያ እንደሚሰጡ ቃል ገብተዋል። ከእነዚህም መካከል በትናንትናው ዕለት ይሰጣሉ የተባሉ መሳሪያዎች እንመልከት። የአሜሪካ የውጭ ጉዳይ ሚኒስተር ጀሌብ የተሰኙ ጸረ ታንክ ሚሳይሎች፣ ጸረ አውሮፕላን መቃወሚያዎች እና የሰውነት መከላከያ መሳሪያዎችን ጨምሮ 350 ሚሊዮን ዶላር የሚያወጡ የጦር መሳሪያዎች እንደሚልክ አስታውቋል። የጀርመን መንግስት በበኩሉ 1000 የሚሆኑ የጸረ ታንክ የእጅ ቦምቦችና እንዲሁም ባስፈለገ ወቅት በአየር ላይ የሚወነጨፉ ሚሳይሎች መሬት ላይ ሆኖ ለመቃወም የሚያስችሉ መሳሪያዎችን እሰጣለሁ ብለዋል። የኔዘርላንድስ መንግስትም እንዲሁ ሶስት ጸረ ታንክ የጦር መሳሪያዎችና 400 ሮኬቶች ማሰማራቱን አስታውቋል። ሁለቱ ሀገራት የጋራ የአየር መከላከያ በስሎቫኪያ ለሚገኘው የኔቶ ተዋጊ ቡድን ለመላክ እያሰቡ ነው ተብሏል። ቀደም ሲል ኔቶ ድንገተኛ ምላሽ ለመስጠት ተጨማሪ ኃይሉ ወደ ምስራቅ አውሮፓ ማሰማራት መጀመሩንም አስታውቋል። ውድ አድማጮቼ፣ የዕለተ ሰንበት ዜና ይሄን ይመስል ነበር። በሌላ ዜና ዘገባ እስከምንገናኝ ድረስ አብሬያችሁ የነበርኩ መብራት አስፋ ነኝ። መልካም ዕለተ ሰንበት።